በመጽሐፈ ስንክሳር በድርሳነ ገብርኤልና በገድለ ቂርቆስ ወኢየሉጣ እንደተመዘገበው ሐምሌ 19 ቀን ቅዱስ ቂርቆስና ቅድስት ኢየሉጣ በሰማዕትነት የተቀበሉበት፣ ስማቸውን የሚጠሩ ዝክራቸውንም የሚዘክሩ ምእመናን ይቅርታን ምሕረትን እንደሚያገኙ ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ ለእነዚህ ቅዱሳን ቃል ኪዳን የሰጠበት ነው። መልአኩ ቅዱስ ገብርኤልም ከእግዚአብሔር ዘንድ ተልኮ የተራዳቸውም በዚህ ዕለት ነው። ታዲያ ይህንኑ ወደ እናንተ እንሆን እንላለን። እንኳን ለሊቀ መላእክት ቅዱስ ገብርኤል ዓመታዊ በዓል በሰላምና በጤና ደረሳችሁም። አብሳሪው የራማው ልዑል የሰው ልጆችን ሰው የመሆንና የመዳንን ብስራት ለእመቤታችን ለቅድስት ድንግል ማርያም እንዲላክ የተመረጠ ንቁም በበህላዌነ ብሎ አምላካችንን እስክናገኘው ድረስ ጸንተን እንቁም ብሎ ቅዱሳን ያረጋጋ ሊቀ መላእክት ቅዱስ ገብርኤል ለቅዱሳን ሁሉ የሚራዳ ሩህሩህ ተራዳኢ ፈጣን የሆነው ቅዱስ ገብርኤል ተራዳኢነቱን ከቅዱሳኑ ጋር እንዲህ ይነገራል። አብራችሁን ቆዩም። ቅድስት ኢየሉጣ በሮም ግዛት በሚገኝ አንጌቤን በሚባል ሀገር በፈሪሃ እግዚአብሔር በክርስትና ሃይማኖትና በበጎ ምግባር ጸንታ ትኖር የነበረች ድንግል ሴት ናት። በስርዓት ያሳደገችው ቂርቆስ የሚባል ሕፃን ልጅም ነበራት። ይህቺ ቅድስት የዘመኑን አረማዊ መኮንን እለእስክንድሮስን በመፍራቷ ከልጇ ጋር ከሮም ወደ ጠርሴስ በተሰደደች ጊዜ በዚያም እረፍት ላታገኝ ሆነም። እግዚአብሔርን የማያውቁ የእጆቻቸውን ሥራ ያመልኩ ከነበሩት የዘመኑ መኮንን ከሚገኝበት ሀገር ገባች። ክርስቲያኖችን እያሳደደ መግደል ልማዱ ነበረ። የንጉሡ ወታደሮችም እግዚአብሔርን እንዲክዱ ለጣዖታት እንዲሰግዱ ቅድስት ኢየሉጣንና ቅዱስ ቂርቆስን አስፈራራቸው። እነርሱ ስልጣናቸው የሚጋፋቸው ይመስላቸዋል። ሐሳባቸው ምድራዊ፣ ምኞታቸው ምድራዊ፣ በሚጠፋው ዓለም ላይ የተመሰረተ ለጣዖታት የሚሰግዱ በእጆቻቸው የተሰሩ የሚያመልኩ ነበሩና እነዚህ ቅዱሳን ግን ሃይማኖታቸውን ለመለወጥ ፈቃደኛ አልሆኑም ነበር። በዚህም መኮንኑን ተቆጥቶ በዓይንና በአፍንጫቸው ውስጥ ጨውና ሰናፍጭ በመጨመር በጋሉ ብረት ችንካሮች በመቸንከርና መላ ሰውነታቸውን በመብሳት በብዙ አይነት መሳሪያ አሰቃያቸው። ቅዱሳን እግዚአብሔርን ባመኑና እርሱን በተከተሉ ጊዜ በስጋቸው የሚደርሰው መከራ፣ በሰውነታቸው የሚቀበሉት ቅጣት ከሰማያዊው ክብር ጋር ሲነጻጸር ከቶ የምንት ነውና በምድር በስጋቸው የቱንም ያህል መከራ ቢመጣባቸው በእግዚአብሔር አምኗልና አልቀበልም አሏቸው። እግዚአብሔርም የጋሉ ብረቶችን እንደ ውሃ ያቀዘቅዝላቸዋል፣ ስቃያቸውንም እያቀለለላቸው በተጋድሏቸው እንዲጸኑ አገዛቸው። በሌላም ጊዜ በገመድ አሳስሮ ንጉሡ ሲያስጨንቃቸው ከቆየ በኋላ ራሳቸውን ከቆዳቸው ጋር አስላጭቶ እሳት አነደደባቸው። ዳግመኛም ከትከሻቸው እስከ እግራቸው ድረስ በሚደርሱ ችንካሮች ቸነከራቸው። በዚህ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ከእግዚአብሔር ዘንድ ተልኮ ከስቃያቸው አድኗቸዋል። የእግዚአብሔር መልአክ በሚፈሩት ስፍራ ይሰፍራል ያድናቸውማል ተብሎ በመዝሙር እንደተነገረው ይኸው መልአክ ከእግዚአብሔር ዘንድ ተልኮ የነገስታቱን ስቃይና ማስፈራራትን ያቆምላቸው ዘንድ ረዳት እንዲሆናቸው አብሳሪው መልአክ ቅዱስ ገብርኤል ተላከ። አሁንም ቀኑን ሙሉ በልዩ ልዩ የስቃይ መሳሪያዎች ሲያስጨንቋቸውም የእግዚአብሔር ኃይልና የቅዱስ ገብርኤል ተራዳኢነት አልተለያቸውም ነበርና ምንም አይነት ጉዳትም አልደረሰባቸውም። እንደገናም በመጋዝ ሰንጥቀው በብረት ምጣድ በቆሏቸው ጊዜም ጌታችን ከሞት አስነሳቸውና በመኮንኑ ፊት ድንቅ ተአምራትን አደረጉ። አስቀድሞ እግዚአብሔር በልባቸው ገብቷልና የሚደርስባቸውን ፈተና ሁሉ ታገሱ። ይህን ሁሉ ድንቅና ተአምራት ማድረግ የሚቻለው እግዚአብሔር ብቻ ነውና መኮንኑ ግን ከዚህም ልቡ ሊመለስ አልቻለም። ከታምራቱም መካከል ሕፃኑ ቅዱስ ቂርቆስ የመኮንኑን ጫማ በጸሎት ወደ በሬነት እንዲቀየር ማድረጉም ተጠቃሽ ነበር። መኮንኑ ግን በታምራቱ ተቆጥቶ የቅዱስ ቂርቆስን ምላስ አስቆርጦታል። ጌታችንም ምላሱን እንደገና እንዲድን አዟልና ዳነችለት። እናትና ልጅ ለክርስትና ያርፉባት ዘንድ ሽሽት ቢመርጡም ከክርስትናቸው አሁንም ስደት አልቆም አላቸው። ነገር ግን ስደቱ እንደ ብረት የሚያጠነክር በሚስማርም እንደ ጠበቅ ማገርም ጽኑ የሚያደርጋቸው ሆነ። እግዚአብሔር ከእነርሱ ጋር ነበርና ድንቆችም ተአምራቶችንም እየፈጸሙ ንጉሡን ያስገርሙት ጀመር። ዳግመኛም የፈላ የጋን ውሃ ውስጥ ቅዱሳን ቂርቆስንና ኢየሉጣን ሊጨምሯቸው ሲሉም ቅድስት ኢየሉጣ በሥጋዋ ጥቂት ፈራች። ቅዱስ ቂርቆስም አንደበቱን ጸፍቶ እናቴ ሆይ አትፍሪ፣ አናንያ አዛርያና ሚሳኤልን ከእሳት ነበልባል ያዳናቸው እግዚአብሔር እኛንም ከዚህ የፈላ ውሃ ያድነናል እያለ እያረጋጋት በተጋድሏ እንድትጸና ወደ እግዚአብሔር ይጸልይላትም ነበር። ይህም እንደ አባቶቹ እንደ ቀደሙቱ በተአምራት ድንቅን እንዳደረጉ እንደሚነገርላቸው ቀጰቄዶ አውራጃ ውስጥ ከተወለዱት ሕፃናት መካከል እንደ ያዕቆብ ዘስሩግ ገና በሕፃንነቱ ለእግዚአብሔር ሰግዶ በአንደበቱም እግዚአብሔርን አመስግኖ እኔ ሦስት ነገሮችን እፈራለሁ ብሎ ድንቅ ትምህርት እንደተናገረ ነፍሱ ከሥጋው ስትለይ በእግዚአብሔር ፊት ለፍርድ ሲቆም ከእግዚአብሔር የሚወጣው የፍርድ ቃል በሰማ ጊዜ ነፍሱ እጅግ እንደምትሰቀቅ በሕፃን አንደበቱ እንደተናገረ ይኸው ሕፃን እንዲሁ አደረገ። ከዚህም በኋላ ተያይዘው ወደ ጋን ውስጥ ገቡ። ያ ውሃም እንደ ውርጭ ቀዘቀዘ። ደግሞም ወታደሮቹ መንኮራኩር ባለበት የብረት ምጣድ ውስጥ አስገብተው ስጋቸው እስኪቆረጥ ድረስ በጎተቷቸው ጊዜ ቅዱስ ገብርኤል አድኗቸዋል። በመጨረሻም ከእግዚአብሔር ቃል ኪዳን ተቀብለው በመንፈቀ ሌሊት አንገታቸው ተቆርጠው በሰማዕትነት አርፈዋል። እስከ ሞት ድረስ በታመኑበት ተጋድሏቸውም ከእግዚአብሔር ዘንድ የሕይወትን አክሊል ተቀብለዋል። ቅዱስ ቂርቆስና ቅድስት ኢየሉጣ የዚህን ዓለም ጣዕም በመናቅ ሞት ቢሆን ሕይወትም ቢሆን መላእክትም ቢሆኑ ግዛትም ቢሆን ያለውም ቢሆን የሚመጣውንም ቢሆን ኃይላትም ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ በማለትም ሐዋርያው ቅዱስ ጳውሎስ እንደተናገረው እንዲሁ ጸኑ። ለክርስቶስ ፍቅር ሲሉ ራሳቸውን ለመከራና ለእሳት አሳልፈው ሰጥተዋል።
ቅዱሳኑ ተጋድሏቸውን እስኪፈጽሙ ድረስም ቅዱስ ገብርኤል አልተለያቸውም። በቅዱስ ገብርኤል ተራዳኢነት ቅድስት ኢየሉጣና ቅዱስ ቂርቆስ ብቻም ሳይሆኑ ብዙ ምዕመናንም ተጠምቀዋል። ስሙ በሚጠራባቸው ገዳማትና አድባራት መልአኩ የሚያደርጋቸው ድንቅ ድንቅ ተአምራት ለዚህ ማስረጃዎች ናቸው። ይህም ቅዱሳን መላእክት በእግዚአብሔር ስም መከራ የሚቀበሉ ምዕመናንን እንደሚጠብቁና ከልዩ ልዩ ደዌ እንደሚፈወሱም የሚያስረዳ ታሪክ ነው። እኛም በሃይማኖታችን ምክንያት መከራ ባጋጠመን ጊዜ ቆራጥ ልብ ያለው ሕፃኑ ቅዱስ ቂርቆስ እናቴ ሆይ አትፍሪ ያላትን እናቱን በመከራ እንድትጸና እንዳረጋጋትና እንደረዳት ለሰማዕትነትም እንዳተጋት ሁሉ ዘለዓለማዊውን የእግዚአብሔርን መንግሥት በአንድነት ለመውረስ እንድንችል አይዞህ እየተባባልን ክርስትናችንን በዚህ መልክ መፈጸም እንዳለብን አብነታቸውን ልንወስድ ይገባል። ቅድስት ቤተ ክርስቲያንም ሕፃንና እናቱ ገድላቸውን ፈጸሙ፣ ሊቀ መላእክት ቅዱስ ገብርኤልም ታደጋቸው፣ ከእግዚአብሔር ተልኮም ከእሳትና ከውሃ ከመከራም አዳናቸው እየተባለ ይዘመራል። በሁሉም የኢትዮጵያ አውራጃ ታቦቱ ባለበት ቅዱስ ገብርኤል ይዘከራል። ስዕለት ያለባቸውም ከሩቅ ስፍራ እየመጡ በሀገራችን በሚከበሩባቸው ታላላቅ ስፍራዎች ቁልቢ ቅዱስ ገብርኤል፣ ሐዋሳና በሌሎችም ስፍራዎች ቅዱስ ገብርኤል በተአምራቱ ድንቅን እየሰራ ሰዎችን ይታደጋል። ቅዱስ ገብርኤል ርኅሩህ፣ ተራዳይ፣ ፈጣን፣ ስዕለት ሰሚ ነው። በእምነት መጽናት ያቃተው ሰው በመከራው እንኳ ባያድነን እንኳ ብለው አምነው በመከራ እሳት ውስጥ በብዙ ጊዜ ተፈትነው በነፍሳቸው እግዚአብሔርን አምልከው ተቀብለው ጸንተው ተጋድለው አልፈዋል። በዘመናችን ችግር መከራ ከእግዚአብሔር ይለየን ዘንድ ሰይፉን ይስላል። የነገስታት ቁጣና የፍርድ መጓደልም ሌላኛው ፈተና ነው። ቤተሰብም ወይም ሌላም ሌላውም በማክፋትም ሰው ያጣን እስኪመስለን ድረስ በነፍሳችን ብቸኛ የሆንን አስመስሎ ዲያብሎስ ይስልብናል። እናትም አባትም ረዳት ሆኖ የሚያድን የፈጠረን እርሱ በመከራ ወልዶናልና ቅዱሳኑ የእርሱን አርአያነት አሰረ ፍኖቱን ተከትለው በመከራ ጸንተው በክርስትናቸው ዓለምን ያበሩ ቅዱሳንን መከተልና ተራዳይነታቸው እንዲሆንም ቅዱሳን መላእክት በእነርሱ ስፍራ እንደሰፈሩ መንፈስ ቅዱስ በልቦናችን ሲሰፍን እግዚአብሔርን ስናምን ቅዱሳን መላእክት ተራዳኢነታቸው ከኛ ጋር ይሆናል። ቅዱስ ገብርኤል በምልጃው ሁልጊዜም እንዲጠብቀን፣ መውጣት መግባታችን እንዲባርክ፣ ትዳር ልጆቻችንን እንዲቀድስ፣ ረድኤቱ እንዳይለየን እኛ አማኞች ሆነን መከራም ይሁን የትኛውም ነገር መጠን ባለው መጽናትም እግዚአብሔርን አምልከን በእግዚአብሔር ጸንተን ስንኖር ተራዳኢነቱ ይበዛል። ኢትዮጵያ ሀገራችን በቅዱሱ ጸሎት ትጠበቅ። የሚያነቡ ዓይኖች በደስታ ይለወጡ፣ የሚስቱት እግዚአብሔር ይመልሳቸው። የቅዱሳኑ የኢየሉጣና የቅዱስ ቂርቆስ ረድኤት በረከት በሁላችንም ይደር። ዓመት ዓመት ያደርሰን። የራማው መልአክ የአብሳሪው የታዳጊው የርኅሩሁ መልአክ የቅዱስ ገብርኤል ረድኤት በረከት አምላካችን እግዚአብሔር ያሳድርብን። ቸር ቆዩልን።